ኢትዮጵያዊቷ አትሌት ዜግነት ልትቀይር ነው። ከቅርብ ዓመታት ወዲህ በ5000 ሜትር ድንቅ ብቃት እያሳዩ ከሚገኙ ኮከብ አትሌቶች አንዷ ኢትዮጵያዊቷ መዲና ኢሳ ተጠቃሽ ናት። አንድ ዜጋ ለዛውም ለሀገር ከፍተኛ አስተዋጽኦ የሚኖረው አትሌት ለሌላ ሀገር በቋሚነት የሚተላለፍበት ሕጋዊ አሰራር አለ ወይ? እንደዚህ አይነት ተግባር ሀገር ከመካድ ወይስ ከመብት አንጻር የሚታይ ነው? እነዚህንና አጠቃላይ የአትሌቷን መረጃና ተያያዥ ጉዳዮችን አዘጋጅቼ አቅርቤላችኋለሁ። አብራችሁን ቆዩ። ባለፉት ዓመታት ኢትዮጵያን ከኦሎምፒክ እስከ ዓለም ቻምፒዮና፣ ከዓለም ሀገር አቋራጭ ቻምፒዮና እስከ የቤት ውስጥ የዓለም ቻምፒዮና በመወከል ውጤታማና ጠንካራ ተፎካካሪ የሆነችው አትሌት መዲና ኢሳ ዜግነቷን ቀይራ ለኳታር ልትሮጥ መሆኑን ያገኘነው መረጃ ያመላክታል። ባለፈው የለንደን ዳያመንድ ሊግ በአስደናቂ ብቃት የ5000 ሜትር አሸናፊ የሆነችው አትሌት መዲና በመጪው መስከረም በቶኪዮ በሚካሄደው የዓለም አትሌቲክስ ቻምፒዮና ኢትዮጵያን በ10,000 ሜትር ከሚወክሉ አትሌቶች በቀዳሚነት መመረጧም ይታወሳል። በተለያዩ ዓለም አቀፍ መድረኮችን በርካታ ድሎችን ማሳካት ችላለች። መዲና ኢሳ በ2023 የአፍሪካ ጨዋታዎች በ5000 ሜትር ወርቅ፣ በ2022 እና በ2024 የዓለም ከ20 ዓመት በታች አትሌቲክስ ቻምፒዮና የወርቅ፣ በ2023 የዓለም ሀገር አቋራጭ ቻምፒዮና በወጣቶች ምድብ የብር ሜዳሊያዎችን ለኢትዮጵያ ያስመዘገበች ጠንካራ አትሌት ነች። በዓለም አትሌቲክስ ሕግ መሰረት አንዲት አትሌት ዜግነቱን ቀይሮ ለሌላ ሀገር ለመሮጥ ካሳወቀበት ጊዜ ጀምሮ ለ2 ዓመት ለሀገሩ የመሮጥ ግዴታ እንዳለበት ይታወቃል። በዚህም መሰረት በቀጣዩ የዓለም ቻምፒዮና መዲና ኢትዮጵያን የምትወክል ሲሆን ዜግነቷን ከመቼ ጀምሮ ቀይራ ለኳታር እንደምትወዳደር ለጊዜው የተገለጸ ነገር የለም። በሌላ ዝግጅት እንድንገናኝ ቻናሉን like፣ comment ና subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት አሳስባለሁ። መልካም ጊዜ፣ መልካም ቆይታም።